ሰላም ጤና ይስጥልኝ። የባላገሩ ማህበርተኞች በዓለም ዙሪያ ያላችሁ ሰላማችሁ ይብዛልኝ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። አሁን የምንገኘው በታላቂቷ ሸዋ የከብት ተራ ላይ ነው። የገናን ዋዜማ ምክንያት በማድረግ ከወዲሁ እንግዲህ የሸዋ እንቅስቃሴ እንግዲህ እዚህ የደጋ በግ በሚገርም ሁኔታ የመንዝ በግ አለ፣ የጅሩ ሰንጋ አለ። በጣም ጦስኝ የበሉ በጎች ናቸው እዚህ አካባቢ ያሉት። ፍየል ሙክትን ብትፈልጉ ከተለያየ አካባቢ እዚህ ማግኘት ትችላላችሁ። የደጋ ፍየል፣ የቆላ ፍየል የመረጣችሁትን ማግኘት ትችላላችሁ። እስኪ ዛሬ ገበያው እንዴት እንደዋለ ከኔ ጋራ ዞር ዞር ብለን ላሳያችሁ እፈልጋለሁ። ውዶች፣ በዓሉን ስናስብ ለተቸገሩ ወንድሞቻችን፣ ለተቸገሩ እህቶቻችን ታሳቢ እያደረግን መዋል እንዳለብን አደራ ማለት እፈልጋለሁ። ኢትዮጵያዊነት ያሸንፋል። ኢትዮጵያዊነት ሚስጥር ነው። ተከተሉ። አሁን እዚህ የምንገባው በጊዮርጊስ በስተጀርባ ደብረ ብርሃን ታላቁ የከብት የበግና የፍየል ተራ ነው። የከብት ተራው ታች ነው። እዚህ ሸዋ ስትመጡ የጦስኝ የበላ በግ ስጋ፣ ጦስኝና ሙክቱ ደግሞ የፍየል ሙክቱ ከፈለጉ ጥንጁት፣ ሟጥሽ፣ ሰንበሌት፣ ሀረግ፣ ጠንበለል የበላ ሙክት ነው እዚህ አካባቢ የምታገኙት። መድኃኒት ነው፣ ጣፋጭ ነው። ጎራ ብላችሁ ሸዋ ላይ ቅዳሜ ገበያ እንድትጎበኙና እንድትገዙ ተጋብዛችኋል። መልካም በዓል። እንደምን አሉ? ሰላም ናችሁ? እንዴት ናችሁ? ውዶች የባላገሩ ማህበርተኞች፣ እዚህ አካባቢ በቁመት ትልቅ አይደሉም፣ ግን ስጋቸው በጣም ጣፋጭ፣ የሚበሉት በጎቹ ጦስኝ ነው። የደጋ በግ ጦስኝ በጣም ጣፋጮች ናቸው። የመንዝ በግ፣ የደብረ ሲና በግ፣ በዚህ በደጋ በኩል የደገኛ የአንኮበር አካባቢ ያሉ በጎችን ደጋማ አካባቢ ስለሆነ ጦስኝ የበሉ ናቸው። የሸዋ የጅሩ በሬ፣ የጅሩን በሬ ቀምሰውት ያውቃሉ? ቆረጥ ሰንጠቅ ያድርጉ። ሸዋን ይጎብኙ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም? ሰላም ናችሁ? ሁሉ መልካም? እስኪ ይሄንን ወጣ አድርገው። አዎ። ሰላም ናችሁ? ሰላም ናችሁ? ኧረ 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 ይሄን ፈረስ ያዝልኝማ። የትኛው የኛ ይሻለው? ተው እንጂ። አይ መልኩም ድንቅ ነው። እንዴት ናችሁ? ሰላም ነው ወይ? እንዴት ዋላችሁ? ሰላም ዋላችሁ? እንዴት ዋላችሁ? እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? አለ። ይሄ ስንት ተብሎ ነው? 90፣ አይ የሚበላ
5።
አይደለም፣ 98፣ 98 ነው የተባለው። ጥሪ ነው የጠራው። እንግዲህ በባህላችን ይሄ መከራከሩ ነው አንዱ በዓሉን የሚያሳምረው መከራከሩ። በዚህ ወጣ በዚህ ወረደ የሚበላውን የሚባል ነገር አለ። የመጨረሻው ወርቁ ና ግድ የለም መጨረሻው የሚበላ እንደው ስንት? 93። 93 ማለት 9300 ብር ነው። በእርግጥ ፈረስ ይዞኝ ይሄዳል አይደለ? ያዝ እንግዲህ። ተው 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 ተው፣ አመፀኛ ነው እባክህ። ይሄ በቃ እሰር እሰር ያዝልኝ። የመጨረሻውን አድርግና እንወስደዋለን። በታች ሙክት አንድ ሙክት ገዝተን እንመጣለን። ያዝልን። እሺ ያዝልኝ፣ ያዝልኝ፣ ያዝልኝ። መጨረሻውን ነው ያዘው። ቼ ቼ ቼ ቼ ቼ ቼ እንግዲህ ከዚህ ተነስቶ እስከ መቀሌ ነው የሚጋልበው ይሄ ፈረስ። መቆሚያ የለውም። በል የመጨረሻው ተስማምቶኛል። ግድ የለም።
ስጠኝ አንተ ደግሞ።
የሚበላውን አልኩህ።
ስጠኝ።
እውነቴን ነው።
ወንድም ማለት ያ ደግሞ ወንድምህ ነኝ።
አላሳፍርህም።
ትገፍትራለህ ዛሬ።
አንተ ደግሞ ይሄን አክል በለኛ።
መጨረሻውን ስንት?
ከአምስት አልኩ። 85።
85 ያው በቃ ሙሉ ሁሉ ሰሩ በቃ።
ስንት?
ሙሉ እሰረው። አበቅ ተው ተው በለው። ተው ተው።
ታስሯል ታስሯል።
በል ያዝልኝማ እንግዲህ በል እዛ መኪናው ጋር አስጠብቅ። አይ ይሄማ ሌላ ቦታ ሊሄድ ነው። አዎ
ይኸውልሽ እዚያ ይኸውልሽ
በቃ። ይሄ ብር ቀዳችሁ የትም እንዳትሉ አካባቢ ያቆሽሻል። እሺ እንዲህ ሰብስቦ ወደ ኪስ ተደርጎ ቤት ሲደረስ ነው የሚቃጠል። ስንት ነበር ያልከኝ? 1 2 3 4 5 6 7 8 10 11 12 13 14 15 16 17 18 9 20 21 22 23 24 25 26 27 28 29 30 34 35 36 37 38 39 40 ቆጥሬዋለሁ። መቁጠር አይጠበቅብህም። አብረን የቆጠርነው ያዝ። እንግዲህ ያው ሀገራችንን ሰላም ያድርግልን። ሀገራችንን ሰላም ያድርግልን። አመሰግናለሁ። አመሰግናለሁ። እሺ፣ መሀል ደብረ ብርሃን ከተማ ላይ ነው የምንገኘው። ዞር ዞር ብዬ ደግሞ የፍየል ገበያውን እንደሚመስል አሳያችኋለሁ። ተከተሉ። እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? እንኳን አደረሳችሁ። ሰላም ናችሁ? እንዴት ናችሁ? ሰላም ናችሁ? ቤቢዬ ምን ልሸጥ ነው? ና ና፣ ምን ልሸጥ ነው? እገዛለሁ። በቃ ጎበዝ ተማሪ ነህ? ትማራለህ? ስንተኛ ክፍል? አራተኛ ክፍል። ስንት ዓመት ነው? 10። ጎበዝ እገዛለሁ። ጎመድ እሺ፣ ደብተርም እገዛልሃለሁ። እና በል ከእኔ ጋር። ሰላም ናችሁ? ወይ ሰላም አላችሁ? እስኪ የፍየል ገበያ ውዶች፣ የፍየል ገበያ እዚህ አካባቢ የተጉለት ፍየል ነው የሚዘወተረው። ሟጥሽ ይበላል፣ ግራር ይበላል፣ ጥንጁት ይበላል፣ ወይራ ይበላል፣ ሰንበሌጥ ይበላል። እህል ደግሞ ሽምብራ ይቀቀልና የባቄላ ሹቅ ከስር ከስሩ ነው ከስር ከስሩ። ስለዚህ እዚህ አካባቢ ፍየል ስጋ ተጉለት መታችሁ የተጉለትን ፍየል እንድትቀምሱ አደራ ማለት እፈልጋለሁ። እንኳን አደረሳችሁ።
አለን እንኳን
ሰላም ናችሁ? የቱን ነው አጉት? በለው በለው አሃ ወንዶች እስቲ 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 አንተ አትከፋ
አንዴ እንደዚህ ወደኋላ።
አንድ ላይ ናቸው እንዴ? ጓደኛ ናቸው? ይተዋወቃሉ? እንዴት ነው? እንኳን አደረሰው። ያው እንዴት ነው? ሰላም ብሎኝ አባታችን እንደምን አሉ? ደህና ኖት? እንዴት ናችሁ? አይ ድንቅ ነው። ቀንዱ ብቻ ራሱ ይበቃል። ይሄማ በቃ ወረ ይሄማ ይዤው ይሄን ቀንድ ጀማ ለመፎከሪያ ነው የሚሆነው። ፎቶም አንሳው፣ ፎቶም አንሳው፣ ይሄን ፍየል ፎቶም አንሳው። ኧረ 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 አይተኸዋል። ስንት ነው የሚበላው? ክርክር አለ፣ ችግር አለ፣ ችግር አለ። ገዢዎች ነን አባቴ። የለም ይመጣሉ አባቴ። በሉ በሉ። ኧረ ግድ የላችሁም አባቴ። የእኔም እኮ የአርሶ አደር ልጅ ነኝ፣ እረኛ ነኝ። ፍየል ጠብቄ ነው ያደግኩት። አሁን ነው እንግዲህ ወደ ከተማ። እስቲ ቆይ፣ አይ ትልቅ ነው ፍየሉ ግን 12 ከባድ ነው የሚሆነው መክበዱ ነው ዋጋውን የጨመረው። በርግጥ አይሄንን አይ አይ አርፎ አይ ክርክሩ ይቅርና ቶሎ ሽማግሌ የለም እንዴ? እንዴት ነው ነገሩ? አፍሮብኛል። እርሶም በጊዜ 9 9 ከ50፣ 9 ከ50። እሺ ሙሉን አድርግሎት፣ ሙሉን አድርግሎት፣ ሙሉን አድርግሎት። አይ በቃ ዝቅናወት እንዴ ዝቅናወት በቃ አይሆንም። ኑ ስሩ አይደለ? አዎ እንደሱ ነው የሚሻለው። በል ሰሩ ወዲህ በሉ።
እንግዲህ ዞር አድርገው እስኪ ዞር አድርገው ወደዚህ አዞር። ተው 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 ማለት ነው። ይሄ በሬ ነው። በሬ በሬ የተጉለት ፍየል። እንዲያው ግን እዛ ጋር የገዛሁትን ችሎኝ ነበረ። ይሄስ እንዴት ነው? የሚችለኝ ነው? ያስገል ሌላም ይደርባል። አይ እንግዲህ ልቀቅ በል ልቀቅ ልቀቅ አንተ። አዎ አዎ ሂድ ሂድ እንግዲህ አይ መጥ ተው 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 ተው። አቤት አቤት! ይኸው 10,000 ብር ብቻ ከፍለው የፍየል በሬ ይዘው መሄድ ነው። የተጉለት ፍየል፣ የመርሃ ቤቴ ፍየል፣ የጅሩ ፍየል፣ የከሰም ፍየል፣ በሀገረ ማርያም የይፋት በጣም ተጉለት መንዝ አካባቢ በበግ ስለሚታወቅ ብዬ ነው። መንዝ ከመጣችሁ በበግ፣ ቆላማው አካባቢ የፍየል አቅራቢ ነው። ሙክት ሙክቱን ብቻ አይተመልከት እንግዲህ ወዶች መልካም በዓል ያመሰ ይበለን። ባለቤት ሆነው የሚሰጡ ወይስ ምንድን ነው? ትንሽ የለውም። የባለቤቱ ትንቀንሽ ልላክ መሰለኝ። ያብራችሁ አይደል ያሞከታችሁ ነው አይደለ? ይሄኛ የመጀመሪያው ያኛው ለባሳቸው ይሆናል። አዎ ክፍፍሉ እኩል መሆን አለበት ብዬ ነው። ሁለት ደግሜ አልቆጥርም፣ አብረን ነው የምንቆጥረው። 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22 23 24 25 26 27 28 29 30 31 32 33 34 35 36 37 38 40 41 42 43 44 45 46 47 48 49 50። ይህም ማለት ለምሳም አልተረፈችኝም። ፍየሉን እያሰብኩ እውላለሁ ማለት ነው። እንግዲህ የበረከት ይሁን፣ የበረከት ይሁን፣ የበረከት ይሁን፣ የበረከት ይሁን። አሜን በሉት። አሜን ይቀራል። ቆጥረ ነው እርሶ ሊደግሙ ነው እንዴ?
ይድገሙት ይድገሙት።
ይደገም ነው። እኔ ቆጥሮ አልነበረም ይልቁ ያባታችን ቆጥሮ ያልሰጠና ቆጥሮ ያልተረከበ በሚለው አባታችንን ደግመው እየሸከሸኩ ነው ያሉት። ሰላም ጌቹ ታሪስ እንዴት ነው ጌቹ? ሰላም ታሪስ እንዴት ነው? ሰላም ታሪስ እንዴት ናችሁ? አለን ይመስገን። ታሪስ አዎ ግድ ነው። አዎ
ቡልጋ ሀገረ ማርያም ባለማለት ቅር ብሎኛል።
ጠርቻለሁ። ቡልጋ ፍየል አለ አይደለ? ፍየል አለ። ይኸው እንግዲህ የቡልጋ ሰው ነው ካጠገቤ ያሉት። ፍየል የሚያመርተው ተጉለት ብቻ አይደለም። ቡልጋ ሀገረ ማርያም አለ፣ ከሰም አለ፣ ምንጃር አለ፣ ሸንኮር አለ፣ በራቤት አለ፣ ጅሩ አለ፣ ሚዳ አለ፣ ሌሚ አለ። መንዝ ያልኳችሁ በበግ የሚታወቅ ስለሆነ ነው። ይፋት አለ። በቆላ አካባቢዎች ላይ በሁሉም ቦታ የሙክት ማህበረሰቡ የማደልበብ የማቅረብ ብቻ ሳይሆን ስትመጡ ደግሞ በእንግድነት እንክትም ይደረግላችኋል። ስለዚህ የዚህን አካባቢ ፍየሎች ተጋበዙልኝ። መልካም በዓል። ባላገሩ ተሾመ ነኝ።